ሲሆኑ ሁለቱ ደግሞ መጠነኛ የሆነ እየቀነሰ ያለ ስሜት አላቸው። አራቱም ተጠርጣሪ ህመምተኞች የደም ናሙና ወደ ደቡብ አፍሪካ ለዚህ ኮሮና ቫይረስ፣ ለዚህ specific novel corona virus ለሚባለው ምርመራ ሊደረግ የተላከ ቢሆንም ከዛ በፊት ደግሞ እዚሁ በተደረገው ምርመራ ከአምስት አይነት የኮሮና ቫይረሶች ነፃ መሆናቸው ለማወቅ ተችሏል። ለማረጋገጥ ግን ያንን ውጤት ያው እንጠብቃለን ማለት ነው።
ለመሆኑ ኮሮና ቫይረስ ምንድን ነው? ኮሮና ቫይረስ ከቀላል እስከ ከባድ የመተንፈሻ አካል ህመም የሚያስከትል የቫይረስ ዝርያ ሲሆን ቫይረሱ ሞትን ሊያስከትል ይችላል። እስካሁንም በቫይረሱ ምክንያት በቻይና ከ100 ሰዎች በላይ ሞተዋል። የኮሮና ቫይረስ መተላለፊያ መንገዶች፦ ቫይረሱ ያለበት ሰው ሲያስነጥስ ወይም ሲያስል፣ ያልበሰሉ የእንስሳት ተዋጽኦችን መመገብና ከታማሚ ሰው ጋር የሚደረግ የቅርብ ንክኪ ለቫይረሱ ተጋላጭ ያደርጋል። ከታመሙ ሰዎች ጋር ንክኪ ከፈጠሩ እጅዎን በውሃና በሳሙና ይታጠቡ። በቫይረሱ የተያዙ ሰዎች ትኩሳት፣ ሳል፣ የትንፋሽ መቆራረጥና የመተንፈስ ችግር ምልክቶች ይታዩባቸዋል። በእርሶ ወይም በቤተሰቦ ላይ የተጠቀሱትን ምልክቶች ካስተዋሉ ወዲያውኑ በአቅራቢያ ወደሚገኝ የጤና ተቋም ይሂዱ። በሚያስሉበትና በሚያስነጥሱበት ጊዜ አፍና አፍንጫውን በክንዶ፣ በመሐረብ ወይም በሶፍት ይሸፍኑ። በበሽታው መያዙን ወይም ሌሎች መያዛቸው ጥርጣሬ ከገባው ሪፖርት ለማድረግ 8335 የስልክ መስመር ይጠቀሙ።
ከበሽታው ጋር በተያያዘ ጥቆማ ለመስጠት በነፃ የስልክ መስመር 8335 ላይ መደወል የምትችሉ መሆኑን በድጋሜ ልናስታውሳችሁ እንወዳለን። 2 ወር ለሚጠጋ ጊዜ የደረሱበት ያልታወቀ የደንቢዶሎ ዩኒቨርሲቲ ተማሪዎች ደህንነት ያሳሰባቸው በተለያዩ የአማራ ክልል ውስጥ የሚገኙ ነዋሪዎች ድርጊቱን የሚቃወሙ ሰልፎች ዛሬ አካሂደዋል። ሰልፉ ከተካሄደባቸው ከተሞች መካከል የደብረ ማርቆስ ከተማ አንዷ ናት። ሰልፉን ካስተባበሩት አንዷ የሆነችውን ትዕግስት እንዳላማውን ስለ ሰልፉ ጠይቀናት ነበር።
ሴትም እንደመሆኔ መጠን የሰው ልጅ በማንነቱ፣ በብሔሩ ምክንያት እንዲሁም በጾታው ምንም አይነት ጥቃት ሊደርስበት አይገባም የሚል ስሜት አለኝ። ከተማው ላይ የነበረው ስሜት፣ አጠቃላይ የማህበረሰቡ ስሜት የኔ ብትሆንስ፣ የኔ ልጅ ብትሆንስ፣ እኔ ራሴ ብሆንስ የሚል አይነት ስሜት ነው የነበረ ሰልፈኛው ጋር።
በወልዲያ ከተማ ሰልፉን ካስተባበሩት መካከል አንዱ የሆነው ኤፍሬም አሰፋ በሰልፉ ላይ ከታገቱት ተማሪዎች ጋር በተያያዘ ከተነሱት በተጨማሪ ሌሎችም ጥያቄዎች መነሳታቸውን ይናገራል።
የመጀመሪያው እነሱ በአግባቡ ወደ ቤተሰባቸው እጃቸውን አስፈርመው የወሰደው መንግስት ባስፈረመው ልክ የእሱን ኃላፊነት ተወጥቶ መልሶ እንዲያስረክበን የመጀመሪያው ጥያቄ ቢሆንም ከየዩኒቨርሲቲ ተፈናቅለው የመጡ ከ45,000 በላይ ተማሪዎች አሉ። እነሱን አግባብ ወዳለው የህይወት ምዕራፍ እንዲመለሱ ስራ እንዲሰራ የሚጠይቅ ነው። በተጨማሪም በየእስር ቤቱ ያሉ አማራ በመሆናቸው ብቻ የተያዙ የአማራ ልሂቃንን፣ ፖለቲከኞችን ብሎም ተማሪዎችን በአስቸኳይ እንዲፈቱልን የሚጠይቅ ነው። ሌላው በሀገሪቱ ላይ ያለው እኩልነት የጎደለው ስርዓት፣ የተረኝነት ስርዓት እንዲስተካከል የሚጠይቅ ነው።
የክልሉ ርዕሰ ከተማ በሆነችው ባህር ዳርም በመቶ ሺዎች የሚቆጠሩ ሰዎች አደባባይ በመውጣት ድምጻቸውን አሰምተዋል። በስፍራው ተገኝቶ የነበረው ሪፖርተራችን ወገኔ አለማየሁን በስልክ አግኝተነዋል። አመሰግናለሁ ወገኔ። ሰልፈኞቹ ያነሷቸው ጥያቄዎች ምን የሚሉ ነበሩ? እስኪ ከሱን ጀምር።
አመሰግናለሁ ፍሬህይወት። እንግዲህ እኔም እንዳነጋገርኳቸው የያዙትንም የተለያዩ መፈክሮችንም ስመለከት ነበርና የታገቱት ተማሪዎች ይፈቱ፣ ከዚህ ቀደም እንግዲህ በመንግስት የተለቀቁ ተማሪዎች አሉ የሚሉ ነገሮች ነበሩና እነሱ ነገሮች እውነት ከሆኑ በግልጽ ይውጡና እንወቀው፣ ተማሪዎቹ ይለቀቁ፣ መንግስት ለሰላም ትኩረት ይስጥ የሚሉ የተለያዩ መፈክሮች ይሰሙ ነበረ። እጅግ በርካታ ከመሆናቸው የተነሳ በተለያየ ሁኔታ ነበር የሚንቀሳቀሱት። ተማሪዎች አንድ ላይ፣ ወጣቶች አንድ ላይ፣ ሰንደቅ ዓላማዎችን የያዙ የለበሱ ነበሩ።
ከትምህርት ቤት አንስተን ረዥም መንገድ ተጉዘን የመጣ ነው። እህቶቻችንና ወንድሞቻችን እንዲለቀቁልን እና እኛም የመማር ተስፋችን እንዲጎለብት ነው የምንፈልገው። አሁን ለወደፊትም እኛ የምንማረው ተምረን ይሄ ነገር የሚገጥመን ከሆነ መማር አያስፈልገንም። ስለዚህ ጠቅላይ ሚኒስትራችን ይህን መልእክት ሰምቶ እህቶቻችን ወንድሞቻችን እንዲለቅልን ነው የምንፈልገው እኛ።
ይህን ይመስል ነበር በብዛት ያስተላለፉት መልእክት ከተማሪዎቹና ከታጋቾች ልጆች ጋር በተያያዘ ነበር ያስተላለፉት መልእክት።
ሌላኛው እንግዲህ እዛው የሰልፉ መዳረሻ ከሆነበት አካባቢ ከዓለም አቀፍ ስታዲየሙ አካባቢ የተኩስ ድምጽ ተሰምቶ እንደነበር ሰምተናል። አንተ በስፍራው ነበር። ከዛ እንደው በትክክል የሆነው ምን ነበር?
ወደ ስቴዲየም ከተገባ በኋላ መልእክቶች እንዲተላለፉ የተለያዩ ዝግጅቶች ነበሩ። ከክልሉ መንግስት ከፍተኛ ባለስልጣናትም ተገኝተው ነበር በቦታው መልእክት ለማስተላለፍ። ሆኖም መልእክት ማስተላለፍ በጀመሩበት ሰዓት ከፍተኛ የተቃውሞ ድምጾች ይሰሙ ነበረ እና መልእክቱ በትክክልም ህዝቡ ዘንድ ደርሷል የሚል እምነት የለኝም። ለምን ተቃውሞ ከፍተኛ ስለነበረ ድምፁ የመሰማቱ ነገር ብዙም አልነበረም እና ከዛ በኋላም ዝግጅቱ መቀጠል አልቻለም ነበረ፣ ተቃውሞ እየበረታ በመሄዱ ምክንያት ማለት ነውና ሰውም መውጣት ጀመረ። ግማሹ ወጥቶ ተቃውሞውን ይበልጥ ማሰማት ጀመረ። እንደውም የመጡትም እንግዶች ለመውጣት አስቸጋሪ የሆነበት፣ ለመንቀሳቀስ አስቸጋሪ የሆነበት ሁኔታ ነበር የነበረው። እኔ በአጋጣሚ እዛው ስቴዲየም ውስጥ ነበር የቀረሁትና ከውጭ በተለምዶ አዝዋም የሚባለው አካባቢ ላይ የተኩስ ድምጽ ይሰማ ነበረ። ሰው በተለይ ወጣቶች ለረጅም ሰዓት እዛ አካባቢ በመቆየታቸው ድምጾች ይሰሙ ነበረ፣ ጩኸት ይሰማ ነበርና ከዛ አካባቢ ላይ የተኩስ ድምጽ ይሰማኝ ነበር።
አሁን ከተማዋ እንዴት ነው? በምን ሁኔታ ላይ ነው የምትገኘው?
እንግዲህ ያው የጸጥታ አካላት በተለያዩ አካባቢዎች፣ ማለት እኔ የተወሰነ ቦታ ለመሄድ ሞክሬያለሁኝ። ከዛ በኋላ የጸጥታ አካላት የተለያዩ አካባቢዎች ላይ ከዚህ ቀደም ከሚታወቀው በጨመረ ቁጥር አይቻለሁኝና ሰላማዊ እንቅስቃሴ ያለበት ሁኔታ ነው አሁን ያለው ከተማ ውስጥ።
የአማራ ክልል የሰላምና የሕዝብ ደህንነት ጉዳዮች ቢሮ በክልሉ የተካሄዱ ሰልፎች በሰላም መጠናቀቃቸውን በፌስቡክ ገጹ አስታውቋል። አድማጮቻችን ከቢቢሲው የአማርኛው ፕሮግራም ጋር ናቸው። አሁን ደግሞ አጫጭር ዜናዎችን አሰማችኋለሁ። የኢፌዴሪ ጠቅላይ አቃቢ ሕግ በተለያዩ ወንጀሎች ለምርመራና ለክስ ከሚፈለጉ 3000 ተጠርጣሪዎች 1600 ገደማ የሚሆኑትን ለሕግ ማቅረብ እንዳልቻለ አስታወቀ። የፌዴራል ጠቅላይ አቃቢ ሕግ ይህን ያለው የ2012 በጀት ዓመት የ6 ወር የዕቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ነው። ከ100 በላይ ሰዎችን የገደለውና ወደ ተለያዩ የዓለም ሀገራት እየተዛመተ ባለው ቫይረስ የተጠረጠረ አንድ ኬንያዊ ተለይቶ ምርመራ እየተደረገበት መሆኑ ተገለጸ። ከኮሮና ቫይረስ ምልክቶች ጋር የሚመሳሰል ምልክቶች የታዩበት ይህ ኬንያዊ ተማሪ ለትምህርት ቻይና ቆይቶ እንደተመለሰ ተነግሯል። የናይጄሪያ መዲና ሌጎስ ከተማ ሞተር ሳይክሎችንና ባለሶስት እግር ሌሎች ተሽከርካሪዎችን ልትከለክል መሆኑ ተሰምቷል። የከተማው አስተዳደር እንዳለው እዚህ ውሳኔ ላይ የደረሰው እነዚህ ተሽከርካሪዎች የከተማዋን የትራፊክ ፍሰት ስርዓት አልባ ስላደረጉት ነው። የቀድሞ የቤልጅየም ንጉስ አልበርት ሁለተኛ ከ10 ዓመት የፍርድ ሂደት በኋላ ከትዳር ውጭ የተወለደች ልጅ አባት መሆናቸውን አመኑ። አልበርት ሁለተኛ የ51 ዓመቷ እውቅ የቤልጅየም አርቲስት ዴልፊን ቦኤል አባት መሆናቸውን ያመኑት በዘረመል ምርመራ ውጤት ተገደው ነው። ከእስር ቤት ያመለጡት የኮሎምቢያ የቀድሞ ሴናተር አይዳ ሜርላኖ ቬንዙዌላ ውስጥ ተያዙ። ሴናተሯ ድምፅ በገንዘብ በመግዛት 15 ዓመት ተፈርዶባቸው እስር ቤት ነበሩ። በሆላንድ መዲና አምስተርዳም ከተማ በተዘጋጀ የሙዚቃ ድግስ ላይ 30 ሞባይሎችን የሰረቀው ግለሰብ በፖሊስ ቁጥጥር ስር ዋለ። የሆላንድ ፖሊስ እንዳስታወቀው በሮክ ሙዚቃ ድግስ ላይ የተሰረቁት 30 ሞባይሎች በተጠርጣሪው ቁምጣ ውስጥ ተደብቀው ተገኝተዋል። የኢትዮጵያ ሰብአዊ መብት ድርጅቶች ህብረት ትናንት በታገቱት ተማሪዎች ጉዳይ መንግስትን አሳስቧል። ጉዳዩን ለሚመለከታቸው ዓለም አቀፍ ድርጅቶችም ጭምር አስታውቋል። ምህረት አስቻለው የህብረቱ ዳይሬክተር አቶ መስዑድ ገበየሁን አነጋግራለች።
በአጠቃላይ የዚህ ያወጣነው የመግለጫ ይዘቱ እነዚህም በእገታ ላይ ወይም kidnap የተደረጉ ተማሪዎችን በሚመለከት መንግስት በአስቸኳይ ሊያተርፋቸውና በዚህ ሂደት የተሳተፉትን ሰዎች ተጠያቂ ሊያደርግ፣ ከዛ በተጨማሪ ደግሞ በተለይ መንግስት ያለበትን ከመንቀሳቀስ መብት ጋር በነጻነት ከመንቀሳቀስ መብትን የማስከበር ግዴታው አንጻር ይህን ግዴታው እንዲወጣ የሚጠይቅ ነው። ይህንን መግለጫችንን በተለይ የጠቅላይ ሚኒስትር ጽሕፈት ቤት፣ የፕሬዚዳንት ጽሕፈት ቤት፣ የኢትዮጵያ ሰብአዊ መብት ኮሚሽን፣ የሰላም ሚኒስቴር፣ የመከላከያ ሚኒስቴር እንዲሁም ደግሞ የ UN የተለያዩ special rapporteur ኦች፣ አፍሪካ ኮሚሽን፣ የ on Human and Peoples' Rights የመሳሰሉት ተቋማትም እንደዚሁ እንዲያውቁት ለእነሱም በአድራሻቸው ኢሜይል ልከናል። ከዛ በተጨማሪ የደምቢ ዶሎ ዩኒቨርሲቲ እንደዚሁ በዚህ ጉዳይ ላይ የሚያውቀው ነገር ካለ እሱንም እንደዚሁ ማብራሪያ ጭምርም እንዲሰጥ፣ በዋናነት ግን ከዚህ ጉዳይ ጋር በተገናኘ መንግስት ከማን ጋር እየተደራደረ እንደሆነ፣ እነዚህ ይህንን እገታ ፈጸሙ የሚባሉት አካላት እነማን እንደሆኑ፣ ይህንን በተሰማበትና መንግስትም ባመነው መሰረት ያንን መግለጫ ተከትሎ ምን ስራ እየተሰራ እንደሆነ በአስቸኳይ ለህዝብ ይፋዊ መግለጫ እንዲሰጥ ነው የጠየቅነው። ስለዚህ በዚህ ጉዳይ ላይ መንግስት ያለበትን ሰብአዊ መብትን በሚመለከት የማክበር፣ የማስከበርና የማሟላት ግዴታውን እንዲወጣ፣ ደግሞ ሰው በእንደዚህ አይነት ጉዳይ ላይ ውዥንብር ውስጥ እና አደናጋሪ ነገር ውስጥ እንዳይገባ መረጃ የመስጠት ግዴታም ስላለበት፣ እኛም እንደ civil society ስራችንን ስንሰራ ከመንግስት ማግኘት ያለብንን መረጃ ለማግኘት በጣም እየተቸገርን ነው። እውነት ለመናገር ይህንን መግለጫ ከማውጣታችን በፊት ይመለከታቸዋል ያልናቸው ሁሉም የመንግስት መስሪያ ቤቶች ጋር በተለያየ ጊዜ ደብዳቤ ጽፈናል፣ ስልክ ደውለናል፣ ለማጣራትና verify ለማድረግ ጥረት አድርገናል። ግን ማናቸውም ቀና በሆነ መልኩ መልስ አልሰጡም።
እሺ አቶ መሱድ፣ እንግዲህ አሁን እንደጠቀሱልኝ ቀደም ሲልም የሚመለከታቸውን የመንግስት አካላት መረጃ ለመጠየቅ ብዙ ጥረቶችን አድርጋችኋል፣ የተሳካ ነገር የለም። አሁንም ይሄ ያወጣችሁት መግለጫ ምላሽ ባያገኝ የሚቀጥለው እርምጃችሁ ምንድን ነው? መንግስትን በህግ ተጠያቂ ለማድረግ የምትሄዱበት አካሄድ ይኖራል ወይ?
እውነት ነው። መንግስት በዚህ ጉዳይ ላይ አንደኛ መረጃ መስጠት ግዴታ አለበት። እንኳን በእንደዚህ አይነት በጣም አስጨናቂ ሁኔታ ውስጥ ይሄ አሁን እየተጨነቁ ያሉት የተማሪዎች ቤተሰቦች ወይ ተማሪዎች ወይ አይደሉም። የኢትዮጵያ ሕዝብ በሙሉ ነው እየተጨነቀ ያለው በዚህ ጉዳይ ላይ። እንዲህ አይነት ነገሮችን ነገ ላለመፈጸማቸው ምንም ዋስትና የለም እና መንግስት እንዲህ አይነት በጣም መጥፎ trend የሚፈጥሩ ነገሮችን serious እየተከታተለ፣ ለህዝብም የደረሰበትን መረጃ እየተከታተለ፣ በየቀኑ update እያደረገ ስራውን መስራት አለበት። ይሄ የመንግስት ግዴታ ነው። ይህን ግዴታውን government የማይወጣ ከሆነ ግን እንዳልሽው በሚፈቅዱልን ኢትዮጵያ ፈርማ በተቀበለቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች መሰረት አድርገን ለሚመለከተው የዓለም አቀፍ የተቋም ወይም ለሀገር ውስጥ ፍርድ ቤቶች ሊሆን ይችላል፣ እነሱንም ለማቅረብ የምንገደድ ነው የሚሆነው።
መንግስት አስለቅቅ ያለው የሚለው ነገር ወይም ቀድሞ ከዚያ በፊት በመገናኛ ብዙኃን ከመውጣቱ በፊት እንደዚህ አይነት የሰብአዊ መብት ጥሰት እንዳለ፣ የታገቱ ተማሪዎች እንዳሉ መረጃዎች ደርሰዋችሁ ነበር ወይ?
ይህንን እኮ ነገርየው የሆነ ዕለት ነው እኛ የሰማነው። ግን ችግሩ የነበረው ነገርየው የሆነ ዕለት ቁጥሩም በእርግጥ ከዚህ የበዛ ቁጥር እንደሆነ፣ ብሔርን focus ያደረገ እንደነበረ ሪፖርቶች ደርሰውናል።
የሆነ ዕለት ማለት እገታው የተፈጸመ ዕለት ማለት ነው።
እኛ እንግዲህ በ December 24 ላይ ነው መጀመሪያ የሰማነው። ስለዚህ በዛን ጊዜ ከሰማን ጊዜ በኋላ፣ ምክንያቱም የሆነ ነገር እዚህ ቦታ ላይ ሆነ ሲባል ማጣራት አለብን። ይህንን ደግሞ ማጣራት የሚችሉት በአካባቢው ስልጣን ያለው መንግስት፣ የኦሮሚያ ክልል እዛ አካባቢ ደግሞ ስልጣን ያለው ደረጃውን ጠብቆ